የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ጥር 13 2017 ዓ.ም እንደ ወትሮ ሁሉ በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ለዛሬ ዕለተ ማክሰኞ ጥር 13 2017 ዓ.ም ያሉትን ስፖርታዊ ጉዳዮች ከሀገር ቤት እስከ ዓለም አቀፍ ድረስ ያሉትን ሁነቶች በአጠቃላይ ወደ እናንተ የምናደርስ ነው የሚሆነው። የኢትዮጵያ ወንዶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ15ኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም እየተከናወኑ ይገኛሉ። ኢትዮጵያ መድን በጣም አስገራሚ ጉዞን በማድረግ ትላንትና እንግዲህ ተጋጣሚውን ባህር ዳር ከተማን ድል በመንሳት ወደ መሪነቱ መንበር የተመለሰበትን ውጤት ማስመዝገብ ችሏል። ሀዲያ ሆሳዕናም በተመሳሳይ መልካም የሚባል ውጤት አስመዝግቧል። ተጋጣሚውን ኢትዮጵያ ንግድ ባንክን ያምናውን የውድድር መድረኩን ወይም የሊጉን ሻምፒዮና ክለብ በማሸነፍ ማለት ነው። ስለዚህ አሁን አንደኛና ሁለተኛ ደረጃ ላይ ተቀምጠው እየተመለከትናቸው እንገኛለን። ዛሬም የሚደረጉ ጨዋታዎች አሉ በኢትዮጵያ ፕሪሚየር ሊግ ላይ፣ ይህን እናያለን። ከዛ ባለፈ የኢትዮጵያ ሴቶች ከፍተኛ ሊግ ጨዋታዎችም እንደዚሁ እየተከናወኑ ይገኛሉ። በተለይ ደግሞ የ12ኛ ሳምንት መርሃ ግብር ጨዋታዎች ነገና ከነገ በስቲያ ይደረጋሉ። ከዛሬ ጀምሮ ማለት ነው የሚከናወኑ ጨዋታዎች አሉ። ይህን እንመለከታለን። ወደ ባህር ማዶ ስናቀና የአውሮፓ ቻምፒየንስ ሊግ የውድድር መድረክ ዛሬና ነገ ምሽት ይከናወናሉ። ተጠባቂ ጨዋታዎች እንደዚሁ የሚደረጉ ነው የሚሆኑት ማለት ነው። ሌሎች ጨዋታዎችም ይደረጋሉ ምሽት ላይ። እነዚህ የሚደረጉትን ጨዋታዎች ወደ እናንተ የምናደርስ ነው የሚሆነው። ቼልሲ ትላንትና ድል ቀንቶታል። በ21ኛ ሳምንት ቀሪ መርሃ ግብር ጨዋታ ወይም የመጨረሻ የመርሃ ግብሩ ማጠናቀቂያ ጨዋታ ቼልሲ እንደዚሁ ከወልቨርሃምፕተን ወንደረስ ጋር ያደረገውን ጨዋታ 3-1 በሆነ ውጤት ድል ማድረግ ችሏል። ወደ ዝውውር ዜናዎች ደግሞ ስናልፍ ማለት ነው አርሰናል ኢጎር ጄሱስን የማስፈረም ከፍተኛ ፍላጎት እንዳለው እየተገለጸ ይገኛል። ይህንን ተጫዋች ለማስፈረም በዝውውር ነበር፣ ይቅርታ፣ በውሰት ውል ነበር ለማስፈረም ጥረት ሲያደርግ የነበረው፣ ነገር ግን አልተሳካለትም። አሁን ደግሞ ወደ 20 ሚሊዮን ዩሮ በመያዝ በአጠቃላይ ወደ ክለቡ ቦታፎጎ ክለብ፣ ወደ ብራዚሉ ክለብ እያቀና እንደሚገኝ እየተገለጸ ነው የሚገኘው በወኪሎቻቸው አማካኝነት ማለት ነው። በሌላ በኩልም እንደዚሁ ቪክቶር ኦሲሜንን ከቱርኩ ክለብ ጋላታሳራይ ለማስፈረም እንቅስቃሴ በማድረግ ላይ ይገኛል። ይህ ተጫዋች እንግዲህ በቼልሲና ዩናይትድ እንዲሁም በፒኤስጂ በከፍተኛ ሁኔታ ሲፈለግ የነበረ ተጫዋች እንደነበረ እየተገለጸ ይገኛል። ምናልባት በጥር የተጫዋቾች የዝውውር መስኮት ከመዘጋቱ በፊት ይህ ተጫዋች መዳረሻው ኤምሬትስ ሊሆን እንደሚችል እየተገለጸ ነው የሚገኘው። ሌሎችም የዝውውር ዜናዎች አሉን። ቼልሲም እንደዚሁ አንድ ተጫዋች ስለማስፈረሙ እየተገለጸ ይገኛል። ማንቸስተር ሲቲ ዩናይትድን በተመለከተ የዝውውር መረጃዎችን ወደ እናንተ እናደርሳችኋለን። አስቀድመን ግን እንደ ወትሮ ሁሉ የሀገር ቤት ስፖርታዊ መረጃዎችን ቀዳሚ እናድርግ። ትላንት የተደረጉ የኢትዮጵያ ፕሪሚየር ሊግ የ15ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ተከናውነዋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የተደረጉ ሁለት ጨዋታዎች ነበሩ። አስቀድሞ የተደረገው ጨዋታ ኢትዮጵያ መድንን ከባህር ዳር ከተማ ጋር ያገናኘው ጨዋታ ነበረ። ይህ ጨዋታ በኢትዮጵያ መድን 1-0 አሸናፊነት ፍጻሜውን አግኝቷል። ረመዳን የሱፍ 79ኛው ደቂቃ ላይ መድኖችን አሸናፊ ያደረገ ግብ እንደዚሁ ከመረብ ማሳረፍ ችሏል። በተቻለ መጠን ወይም ደግሞ እንደተመለከትነው እንደታዘብነው በዚህ ጨዋታ እንቅስቃሴ ላይ ተመጣጣኝ ፉክክር ተመልክተናል። በርከት ያሉ የግብ ማግባት ሙከራዎች ተደርገዋል። በእርግጥ አጠቃላይ የሁለቱም ቡድን አሰልጣኞች tactical ይዘውት የገቡት እንቅስቃሴ መከላከልን መሰረት ያደረገ ነው ማለት ይቻላል። ይሄ ደግሞ የ finally የነበረውን ውጤት አመላካች ነው ማለት ይቻላል። አንድ ግብ ብቻ ነው በ90 ደቂቃ ጉዞ የተመለከትነው ማለት ነው እና ኢትዮጵያ መድን ያለፉትን 10 ጨዋታዎች ሽንፈት አላስተናገደም። በጣም የሚገርም እንቅስቃሴ በማድረግ እንግዲህ ወራጅ ቀጠናው አፋፍ ላይ ተነስተው ነው። ባለፈው ከአንድ ወር በፊት የነበራቸውን እንቅስቃሴ ስንመለከት 12ኛ ደረጃ ላይ ተቀምጠው ነበር። አሁን ላይ ግን በተከታታይ ጨዋታዎችን ድል እያስመዘገቡ የአሰልጣኝ ገብረመድህን ኃይሌው ቡድን ኢትዮጵያ መድን የደረጃ ሰንጠረዡ መሪ የሆነበትን ውጤት ትላንትና ማስመዝገብ ችሏል ማለት ነው። ነጥቡን በጥቅሉ አሁን ወደ 26 ማሳደግ ችሏል። ገና ተስተካካይ አንድ ጨዋታ ይቀረዋል። ይህንን ጨዋታ ሲያሸንፍ ደግሞ የበለጠ ወደ 29 ከፍ የሚያደርግበትንና ከተከታዮቹ ክለቦች የበለጠ የሚርቅበትን አጋጣሚ መፍጠር ይችላል ማለት ነው። ባህር ዳር ከተማ በዘንድሮ ዓመት ጥሩ እንቅስቃሴን እያደረጉ ከሚገኙ ክለቦች መካከል አንደኛው መሆኑ ይታወቃል። ትላንትና እንግዲህ ሽንፈት ማስተናገዱን ተከትሎ አሁን አምስተኛ ደረጃ ላይ ተቀምጧል። 22 ነጥቦች አሉት። 7 የግብ ክፍያ አለው። 14 ጨዋታዎችን ማከናወን ችሏል። ይህንን እየተመለከትን የምንገኘው። ስለዚህ የጣና ሞገዶቹ ትላንትና ወሳኝ 3 ነጥብ ያጡበትን ጨዋታ ነው ያስመለከቱ ማለት ነው። ቀጣይ አመሻሽ 12 ሰዓት ላይ የተደረገ ጨዋታ አለ። እንደዚሁ ይህ ጨዋታ ደግሞ ትላንት ከተደረጉ ጨዋታዎች መካከል ሀዲያ ሆሳዕና ከኢትዮጵያ ንግድ ባንክ ጋር ያደረጉት ጨዋታ ነበረ። ሀዲያ ሆሳናም በዘንድሮ ዓመት በጣም ጥሩ እንቅስቃሴ እያደረጉ ከሚገኙ ክለቦች መካከል አንደኛው ነው። 1-0 በሆነ ውጤት ሻምፒዮናው ክለብ ኢትዮጵያ ንግድ ባንክን ማሸነፍ ችሏል። ኢዮብ አለማየሁ 22ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል። ኢትዮጵያ ንግድ ባንክ እንግዲህ ወደ አሸናፊነት መጥቶ ነበረ ባሳለፍነው ሳምንት እንደምናስታውሰው፣ አሁን ደግሞ እንደገና ሽንፈትን አስተናግዷል ማለት ነው። ሀዲያ ሆሳዕና ድል ማድረጉን ተከትሎ ሁለተኛ ደረጃ ላይ ተቀምጧል። እኩል 26 ነጥቦች አሉት ከኢትዮጵያ መድን እኩል ማለት ነው። 13 13 ጨዋታ ነው ያደረጉት እነዚህ ሁለት ክለቦች ማለት ነው እና ትላንትና ድል ማድረጋቸውን ተከትሎ ነብሮቹ የተሻለ አቋም ላይ ሆኖ እየተመለከትን እንገኛለን። በዘንድሮ ዓመት በኢትዮጵያ ፕሪሚየር ሊግ እንግዲህ አዲስ ሻምፒዮና ክለብ ልንመለከት እንደምንችል የተለያዩ ፍንጮችን እየተመለከትን ነው የምንገኘው። የፊት መስመር ላይ የሚገኙት ክለቦች በአጠቃላይ ከ1 እስከ 3 ስንመለከት አዳዲስ ክለቦች ናቸው ለሻምፒዮናነት ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። ቀን 9 ሰዓት ላይ ሐዋሳ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታቸውን ያደርጋሉ። ፋሲል ከተማ እንደዚሁ ከሰሞኑ እንግዲህ መሪ ሆኖ እየተመለከትን ረዘም ላሉ ሳምንታቶች መሪ ስፍራ ላይ የነበረውን መቻልን የሚገጥም ይሆናል። ፋሲል ከተማ በጣም እየተንሸራተተ በዘንድሮ ዓመት አምናም በተመሳሳይ የተጠበቀውን ያህል ሆኖ እየተመለከትን ነው አይደለም የምንገኘው። አሁን 12ኛ ደረጃ ላይ ይገኛል። ያሉት ነጥቦች 16 ናቸው። 13 ጨዋታዎችን አከናውኗል። ስለዚህ ዛሬ በሚደረገው ጨዋታ ይጠበቃል። መቻል ሶስተኛ ደረጃ ላይ ነው የሚገኘው በ25 ነጥቦች፣ እንግዲህ በአንዳንድ ነጥብ ቀድመውታል ሀዲያ ሆሳዕናና ኢትዮጵያ መድን ማለት ነው። ስለዚህ የዛሬውን ጨዋታ የሚያሸንፍ ከሆነ ነጥቡን ወደ 28 ከፍ ያደርጋል። ለሰዓታት ተነጥቆ የነበረውን የመሪነት መንበርም እንግዲህ መቆናጠጥ የሚችልበትን እድል ዛሬ ይጠቀምበታል ተብሎ ይጠበቃል። አመሻሽ 12 ሰዓት ላይ ይደረጋል ማለት ነው። ሌሎች እንግዲህ የኢትዮጵያ ሴቶች ከፍተኛ ሊግ ጨዋታዎችን ስንመለከት ዛሬ ጀምረው እየተደረጉ ያሉ ጨዋታዎች አሉ። ጉለሌ ክፍለ ከተማ እንደዚሁ ከጥሩነሽ አካዳሚ ረፋድ 3 ሰዓት ላይ የተደረገ ጨዋታ ነው። ሸገር ከተማ ኮራ ሀፋፍሪ የሚያደርጉትም ጨዋታ እንደዚሁ ቀን 8 ሰዓት ላይ ይደረጋል። በኢትዮጵያ ሴቶች ከፍተኛ ሊግ ነገ የሚደረጉትን ጨዋታዎች ስንመለከት አዲስ ከተማ ክፍለ ከተማ ከፋሲል ከተማ፣ እንደዚሁም ቀን 10 ሰዓት ላይ ደግሞ የሚደረገው አቃቂ ቃሊቲ ክፍለ ከተማ ከንፋስ ስልክ ላፍቶ ክፍለ ከተማ ጋር የሚያደርጉት ጨዋታ በኢትዮጵያ ሴቶች ከፍተኛ ሊግ የሚጠበቁ ጨዋታዎች ናቸው። በአጠቃላይ የደረጃ ሰንጠረዡን ሸገር ከተማ 29 ነጥቦችን ሰብስቦ በአንደኝነት ይመራል። ይርጋ ጨፌ ቡና በ22 ነጥብ ይከተላል። እንደዚሁም ኢትዮጵያ ስፖርት አካዳሚ በ21 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ጥሩነሽ አካዳሚ ደግሞ በተመሳሳይ በ18 ነጥቦች አራተኛ ደረጃ ላይ ተቀምጧል። ፋሲል ከተማ፣ ወላይታ ዲቻ፣ ፋሲል ከተማ አምስተኛ ደረጃ ላይ ነው የሚገኘው። ወራጅ ቀጠና ላይ ደግሞ ያሉትን ክለቦች ስንመለከት ወላይታ ድቻ በ7 ነጥቦች እንዲሁም ደግሞ ኦራ አፋፍሪ በ0 ነጥብ በ35 የግብ ዕዳ ከ11 ጨዋታዎች ምንም ጨዋታዎችን ማሸነፍ ያልቻለ ቡድን ሆኗል። አዲስ ቡድን ነው። እንግዲህ በቀጣይ ውጤቶቹን ያሻሽላል ተብሎ ይጠበቃል። የ12ኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታዎች ይህንን ነው የሚመስሉት። ቅድስት በላቸው ከይርጋ ጨፌ ቡና እንዲሁም ደግሞ ሊዲያ እያሱ ከጥሩነሽ ስፖርት አካዳሚ በተመሳሳይ 9 9 ግቦችን ከመረብ በማሳረፍ የከፍተኛ ጎል አስቆጣሪነቱን ትራክ የኢትዮጵያ ሴቶች ከፍተኛ ሊግን የ12ኛ ሳምንት ድረስ ጉዞ ያደረገበትን እንቅስቃሴ እየመሩ ነው የሚገኙት ማለት ነው። በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን እናልፋለን። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ ዳግም ተመልሰናል። ናሁ ቴሌቪዥን ላይ ነው የምትገኙት። ናሁ ስፖርት ዕለታዊን መሰናዶ እየተከታተላችሁ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደረስን። ወደ ባህር ማዶ ስፖርታዊ መረጃዎቻችን አልፈናል። ዛሬ የሚደረገውን የአውሮፓ ቻምፒየንስ ሊግ የውድድር መድረክ ጨዋታዎችን እንመለከታለን። ዛሬ እንግዲህ የአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር የሰባተኛ፣ ይቅርታ፣ የአንደኛ ዙር የሰባተኛ ጨዋታዎችን ነው ወደ እናንተ የምናደርሰው፣ የሰባተኛ ሳምንት መርሃ ግብር ጨዋታዎች ማለት ነው። እንግዲህ በዚህ የአውሮፓ ቻምፒየንስ ሊግ የውድድር መድረክ በአዲስ format መምጣቱ ይታወቃል። 36 ክለቦችን እያፋለመ ይገኛል። ከ1 እስከ 8 ደረጃ ላይ የሚገኙ ክለቦች በቀጥታ ጥሎ ማለፍ 16ቱን ይቀላቀላሉ። ከዛ በኋላ ደግሞ ከ8ኛ እስከ 24ኛ ያሉ ክለቦች ደግሞ እርስ በርስ ወደ በ playoff ተጫውተው እንደገና ወደ ጥሎ ማለፍ 16ቱ የሚገቡበት እድል ተመቻችቶላቸዋል ማለት ነውና ዛሬና ቀጣይ የሚደረጉ ጨዋታዎች በጣም ይጠበቃሉ። ዛሬ ምሽት 2 ሰዓት ከ45 ጀምሮ የሚደረጉ ጨዋታዎች አሉ። በዚህ ግዙፍ የውድድር መድረክ ላይ የፈረንሳዩ ክለብ ሞናኮ በሜዳው እንደዚሁ አስተን ቪላን የእንግሊዙን ክለብ ያስተናግዳል። ይህ ጨዋታ ምሽት 2 ሰዓት ከ45 ላይ ይደረጋል። አሁን ላይ ባለሜዳው ክለብ ሞናኮ 16ኛ ደረጃ ላይ ነው የሚገኘው። ያሉት ነጥቦች ደግሞ 10 ናቸው። የበለጠ እንግዲህ ስምንት ውስጥ ሆኖ ለማጠናቀቅ ከፍተኛ ፍክክር ያደርጋል ተብሎ ይጠበቃል። ካልሆነም ደግሞ በጥሎ ማለፉ ከ1 እስከ 24 ውስጥ ለማጠናቀቅ እድል አለው ማለት ነው። ከዛ ባለፈ ደግሞ እንደዚሁ ተጋጣሚው ክለብ አስቶን ቪላ በውድድር ዓመቱ እንግዲህ ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ ከረጅም ዓመታት በኋላ በአሰልጣኝ ኡናይ ኤምሬ እየተመሩ መምጣታቸው የሚታወስ ነው። አሁን አምስተኛ ደረጃ ላይ ነው የሚገኙት በዘንድሮ ዓመት በሊጉም እንደዚሁም በአውሮፓ ቻምፒየንስ ሊግ የውድድር መድረክም የተሻለ ጉዞን በማድረግ ላይ ይገኛሉ። 13 ነጥብ አላቸው ከነ አርሰናል እኩል ማለት ነው። ዛሬ የሚያደርጉት ጨዋታ ይጠበቃል። የበለጠ ነጥባቸውን ወደ 18፣ ወደ 16 ከፍ የሚያደርጉበት ውጤት ይሆናል። አሊያም ደግሞ ባለሜዳው ክለብ ሞናኮ ድል ከቀናው ደግሞ እኩል ከአስተን ቪላ ከተጋጣሚው ክለብ እኩል የሚያደርግበትን አጋጣሚ መፍጠር ይችላል። ሌሎች ጨዋታዎች አሉ። እንደዚሁ በዚሁ ሰዓት አታላንታ በሜዳው ቤርጋሞ ላይ እንደዚሁ ስትሩም ግራዝን የሚገጥምበት ጨዋታም ይጠበቃል። ይህም ጨዋታ 2 ሰዓት ከ45 ላይ ይከናወናል። አሁን ላይ አታላንታ 11ኛ ደረጃ ላይ ይገኛል። 12 ነጥቦችን ይዟል። ተጋጣሚው ክለብ ደግሞ እንደዚሁ ስቱርም ግራዝ 29ኛ ደረጃ ላይ ነው የሚገኘው። 3 ነጥብ ብቻ ነው ያለው። ስለዚህ በአንጻራዊነት በዚህ ጨዋታ ላይ እንግዲህ አታላንታ ድል የሚያደርግ ይመስላል። ብዙን የጨዋታ ግምት ውጤት እየተሰጠው ነው የሚገኘው። አትሌቲኮ ማድሪድ ከባየር ሊቨርኩሰን ጨዋታ ያደርጋሉ። አትሌቲኮ ማድሪድ ከባየር ሊቨርኩሰን የሚያደርጉት ጨዋታ ይጠበቃል። ሁለቱም ጥሩ የሚባል track ላይ ነው የሚገኙት በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ ማለት ነው እና አትሌቲኮ ማድሪድ ዋንዳ ሜትሮፖሊታኖ ስቴዲየም ላይ የሚደረግ ጨዋታ ነው በስፔን ማለት ነው። እንግዲህ በሌጋኔስ ሽንፈት አስተናግዶ መመለሳቸው ይታወሳል በላሊጋው ማለት ነው። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ወደ ድል ለመመለስ ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። 11ኛ ደረጃ ላይ ነው የሚገኙት በ12 ነጥብ አትሌቲኮ ማድሪድ። ባየር ሌቨርኩሰን ደግሞ እንደዚሁ አራተኛ ደረጃ ላይ ይገኛል፣ 13 ነጥብ አለው። ዛሬ የሚደረገው ጨዋታ ይጠበቃል። ሌላ እንግዲህ ምሽት 5 ሰዓት ላይ ከሚደረጉ ጨዋታዎች መካከል የዚህ የደረጃ ሰንጠረዥ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ካደረጋቸው ስድስት ጨዋታዎች ስድስቱንም በማሸነፍ 18 ነጥቦችን ሰብስቦ ከየትኛውም ክለብ ከ36ቱም ተሳታፊ ክለቦች አንደኛ ደረጃ ላይ የተቀመጠው፣ ይህንን ማድረግ ሁሉም አልቻሉም። በብቸኝነት የቻለው የእንግሊዙ ክለብ ሊቨርፑል ነው። ስለዚህ 18 ነጥብ ይዞ ዛሬ ማለፉን ካረጋገጠ በኋላ ጨዋታ ያደርጋል። በሜዳው አንፊልድ ሮድ ነው የሚደረገው ጨዋታ። የፈረንሳዩን ክለብ ሊልን ነው የሚገጥመው ማለት ነው። ሊል ስምንተኛ ደረጃ ላይ ይገኛል፣ 13 ነጥቦች አሉት። ስለዚህ ከባድ እንቅስቃሴ ሊኖረው እንደሚችል ይጠበቃል። ሊቨርፑል ግን ኃይል ለመቆጠብ ወይም ደግሞ ለቀሪ ጨዋታዎች በርከት ባሉ የውድድር አይነቶች ላይ እየተጫወተ ስለሚገኝ ለዛሬ ወጣት ተጫዋቾች ላይ እድል ይሰጣል ተብሎ ይጠበቃል። ለምሳሌ ዲያጎ ጆታ የለም፣ በጉዳት ምክንያት ለቀዮቹ ሊቨርፑሎች ግልጋሎት እንደማይሰጥ እየተገለጸ ነው የሚገኘው። በዚህ እንቅስቃሴ ላይ አለመኖሩ ተገልጿል። እንደዚሁም ደግሞ ጂዮ ጎሜዝም በተመሳሳይ በዛሬ ምሽቱ ጨዋታ ላይ ለሊቨርፑል አገልግሎት እንደማይሰጥ እየተገለጸ ነው የሚገኘው ማለት ነው። ክለብ ብሩዥ ከዩቬንቱስ የሚያደርጉትም ጨዋታ ምሽት 5 ሰዓት ላይ ከሚደረጉ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ሰባተኛ ጨዋታዎች መካከል ተጠቃሽ ነው። የጣሊያኑ ክለብ ቦሎኛ ከጀርመኑ ክለብ ቦሩሲያ ዶርትሙንድ ጋር የሚያደርጉት ጨዋታ እንደዚሁ ይጠበቃል። የአውሮፓ ቻምፒየንስ ሊግ የውድድር መድረክ ነገ ምሽትም እንደዚሁ ቀጥሎ የሚደረግ ነው የሚሆነው። የደረጃ ሰንጠረዡን ቀደም ሲል እንደጠቀስኩላችሁ እየመራ የሚገኘው ሊቨርፑል ነው። እነ አርሰናል፣ ኢንተር ሚላንን የመሳሰሉ ክለቦች ደግሞ እንዲሁም ባየር ሊቨርኩሰን በኩል 13 13 ነጥቦች ተከታዩን ደረጃ ይዘው እየተመለከትናቸው እንገኛለን ማለት ነው። ቼልሲ ትላንትና በእንግሊዝ ፕሪሚየር ሊግ የቀሪ ጨዋታ አከናውኖ ነበረ። ወልቨርሃምፕተን ወንደረስን ባስተናገደበት ጨዋታ 3-1 በሆነ ውጤት እንደዚሁ ማጠናቀቅ የቻለበትን አጋጣሚ ተመልክተናል። ለቼልሲ አሸናፊነቱን ሶስቱን ግቦች እንደዚሁ ሁለቱ ተከላካዮች ናቸው ያስቆጠሩት። ቶሲን አደርባዮ የቀድሞ የፉልሃም ተጫዋች እንግዲህ አሁን በሌላኛው የለንደኑ ክለብ ቼልሲ እየተጫወተ ይገኛል። ትላንትና ቀዳሚውን ጎል ከመረብ ማዋሃድ የቻለው ይህ ተጫዋች ነው። ማርክ ኩኩሬላም በተመሳሳይ እንደዚሁ ጎል ኳስና መረብን ማገናኘት ችሏል። ኖኒ ማዱኬም ሌላው ለሰማዮቹ ቼልሲዎች ኳስና መረብን ያገናኘ ተጫዋች ነው። በጥቅሉ እንግዲህ 3-1 በሆነ ውጤት በማሸነፍ ከተከታታይ የድል አልባ በኋላ ቼልሲ ከድል የታረቀበትን ውጤት ትላንትና ምሽት አስመልክቷል ማለት ነው። ኤንዞ ማሬስካ በቀጣይ በሚደረጉ ጨዋታዎች ላይ ትኩረት እናደርጋለን የሚል አስተያየታቸውን ሰጥቷል። ቀጣይ በጣም ጠንካራ ጨዋታ አላቸው። ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ይጠበቃል። ተከታታይ የደረጃ ሰንጠረዥ ላይ ነው የሚገኙት ሁለቱ ክለቦች ማለት ነው። አጫጭር ስፖርታዊ መረጃዎችን እንመልከት። በስተመጨረሻም አርሰናል እናገኛለን። የሰሜን ለንደኑ ክለብ አርሰናል የፊት መስመር የማጥቃቱን እንቅስቃሴ የበለጠ ጠንካራ ለማድረግና አሁን የሚገኙበትን ክፍተቶች ለመሙላት የተለያዩ ተጫዋቾችን ለማምጣት እያማተረ ንግግር እያደረገና እየጣለ እያነሳ እየተመለከትን እንገኛለን። ከብዙ ተጫዋቾች ጋርም እንደዚሁ ስሙ እየተያዘ ይገኛል። ገና የዝውውር መስኮቱ ከመከፈቱ አስቀድሞ ማለት ነው። አርሰናል ግን በዚህ የጥር ተጫዋቾች የዝውውር መስኮት ላይ የፊት መስመር ላይ ተጫዋቾች ማምጣቱ እንደማይቀር ግን እየተረጋገጠ ነው የሚገኘው። ለዚህም አሰልጣኝ ሚኬል አርቴታ ማረጋገጫ እየሰጠ ይገኛል። የቡድኑ ተጫዋቾችን በተመሳሳይ የክለቡ አመራሮች እንደዚሁ አምነውበታል እየተባለ ነው የሚገኘው። አሁን ላይ ግን ያለው የጥር ወር የተጫዋቾች ዝውውር ላይ እንደሚታወቀው በጣም ጥቂት ተጫዋቾች ናቸው በርከት ያለ የኮንትራት ውል የሌላቸው ከክለባቸው ጋር። ስለዚህ ይህንን በጥንቃቄ ለማምጣት ላለመክሰር እንግዲህ ከፍተኛ ጥንቃቄ በማድረግ እንቅስቃሴውን በማድረግ ላይ ነው የሚገኘው አርሰናል። አሁን ላይ ሌጎር ጄሱስን ብራዚላዊ ተጫዋች ነው፣ 23 ዓመቱ ላይ ይገኛል። ይህ ተጫዋች ቦታጎቭ የተባለ ክለብ ላይ ነው እንቅስቃሴውን እያደረገ የሚገኘው። ይህንን ተጫዋች ለማምጣት አስቀድሞ በውሰት ውል ነበረ እንቅስቃሴ ሲያደርግ የነበረው። አሁን ግን ተጫዋች ለማስፈረም በአጠቃላይ በግዢ ለማስፈረም እንቅስቃሴ በማድረግ ላይ ነው የሚገኘው ማለት ነው እና ወደ 20 ሚሊዮን ዩሮ ይህንን ተጫዋች ለማምጣት ከጫፍ ስለመድረሱ የተለያዩ መረጃዎች እየወጡ ነው የሚገኘው። አሰልጣኝ ሚኬል አርቴታ የዚህ ተጫዋችን ክህሎት የበለጠ አምኖበታል ተብሏል እና መዳረሻው ኤምሬትስ ስቴዲየም ሊሆን እንደሚችል እየተገለጸ ነው የሚገኘው። አርሰናል ከሌሎች ተጫዋቾች ጋርም በተለይ ከፊት መስመር department ኡ ጋር በተያያዘ የተለያዩ ግንኙነቶችን እየፈጠረ ነው የሚገኘው።
አሁን ላይ እንግዲህ ናይጄሪያዊውን international ቪክቶር ኦሴሚኔን ለማምጣት ከጋላታ ሰራይ ሰዎች ጋራ እንቅስቃሴ በማድረግ ላይ ነው የሚገኘው። በእርግጥ ይህ ተጫዋች ንብረትነቱ የደቡብ ጣሊያኑ ክለብ ናፖሊ እንደሆነ ይታወቃል። ስለዚህ አሁን በጋላታ ሰራይ የሚያደርገው እንቅስቃሴ እጅግ በጣም ማራኪ ነው ማለት ይቻላል። ኮፓ ሱፐር ሊግ ላይ ስንመለከት በሱፐር ሊጉ በዚህ በቱርክ ሊግ ላይ ማለት ነው በርከት ያሉ ግቦችን ማስቆጠር የቻለበትን አጋጣሚ ተመልክተናል። በ2023 ናፖሊ የስኩዴቶ የዋንጫ ባለክብር ሲሆን እንግዲህ በርከት ያሉ ግቦችን ማስቆጠር ችሏል። 26 ግቦችን ከመረብ ማዋሃድ የቻለበትን አጋጣሚ ማንሳት እንችላለን። አሁን እስከ 100 ሚሊዮን ፓውንድ ለጥፈውበታል በአጠቃላይ ናፖሊ ማለት ነው ይህንን ተጫዋች ማስፈረም ለሚፈልግ ክለብ ማለት ነው። እና ከዚህ ጋር ተያይዞ ምን አይነት ነገር ሊገጥመው ይችላል? ፒኤስጂም የዚህ ተጫዋች ፈላጊ ነው በትልቅ ማለት ነው። እና ተጫዋቹ ግን ወደ እንግሊዝ ፕሪሚየር ሊግ መምጣትና አዲስ challenge መጋፈጥ እንደሚፈልግ አስቀድሞም ሲናገር ነበርና አሁን ላይ በርከት ያሉ መረጃዎች ይዞት እየወጡ እንዳለው ዘገባ ከሆነ መዳረሻው ኤምሬትስ ስቴዲየም ሊሆን እንደሚችል እየተገለጸ ነው የሚገኘው። የጊዜ ጉዳይ ካልሆነ በስተቀረ ቪክቶር ኦሴሚኔ የአርሰናል ንብረት ሊሆን ተቃርቧል እየተባለ ነው የሚገኘው። ኢጎር ጄሱስ ግን ጉዳይ ያለቀ ስለመሆኑ እየተገለጸ ነው የሚገኘው። ይህ የ23 ዓመትም ተጫዋች እንግዲህ ለማምጣት አርሰናል ቆርጧል ማለት ነውና ይህ ተጫዋች በኮፓ ሊበርታዶስ ስድስት ጨዋታዎችን አድርጎ አምስት ግቦችን እንደዚሁ ከመረብ ማሳረፍ ችሏል። እንደዚሁም በጣሊያን በተለያዩ የጣሊያን ክለቦችም ፍላጎት አድሮባቸው ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ሲያደርጉ ነበር። አርሰናል ግን ተመራጩ ነው እየተባለ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከዝውውር ጋር በተያያዘ ካለን ሰዓት አንጻር ይህንን ይመስላሉ። በምሽቱ የስፖርት ዜና እወጃችን ላይ ደግሞ በርከት ያሉ ዝውውርንና ሌሎች የአውሮፓ ቻምፒየንስ ሊግን የተመለከቱ ከጉዳት ጋር የተያያዙ መረጃዎችን ይዘንላችሁ የምንመጣ ይሆናል። ስለተከታተላችሁን በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራው ባለሙያችን ደግሞ ቢቂላ ተስፋዬ ነበር። ሌሎች የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።